እየገደሉና እያፈናቀሉ የሚገኙትን ጸረ ሕዝቦችን ለመመከት፣ የኢትዮጵያ ጠላቶችን ለመመከት በጋራ እንደሚሰሩ የአማራና የኦሮሚያ ክልሎች ርዕሳነ መስተዳድሮች አስታወቁ። የኦሮሚያ ክልል በህወሓት ቡድን በአማራ ክልል ላደረሰው ጉዳት መልሶ ግንባታ የሚውል የ100 ሚሊዮን ብር ድጋፍ አድርጓል። የአዲስ አበባ ከተማ ምክር ቤት መደበኛ ጉባኤ መካሄድ ጀመረ። በአፋር ክልል የኩልበቲ ረሱ ዞን ነዋሪዎች አሸባሪ ቡድኑ ባደረሰባቸው ጥቃት አካባቢያቸውን ለቀው መፈናቀላቸውን ተናገሩ። ኢትዮጵያዊው ደራሲ አቤ ጉበኛ ከዚህ ዓለም በሞት የተለየው ልክ የዛሬ 42 ዓመት ላይ ነበረ። በዕለቱ በታሪክ ቅኝታችን ዳስሰዋለን። ጤና ይስጥልን፣ በድጋሚ እንደምንላችኋል። 7 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የሰዓቱን ዜና እነሆ። መሰለ ገብረሕይወት ነው። በሀገሪቱ በተለያዩ አካባቢዎች ዜጎችን እየገደሉና እያፈናቀሉ የሚገኙትን ጸረ ሕዝብ የኢትዮጵያ ጠላቶችን ለመመከት በጋራ እንደሚሰሩ የአማራና የኦሮሚያ ክልሎች ርዕሳነ መስተዳድሮች አስታወቁ። የአማራና ኦሮሚያ ክልል ከፍተኛ ስራ ኃላፊዎች በወቅታዊ ሀገራዊና ክልላዊ ጉዳዮች ላይ ውይይት አድርገዋል። ውይይቱን አስመልክቶ የክልሎቹ ርዕሳነ መስተዳድሮች መግለጫ ሰጥተዋል። በመግለጫቸውም ርዕሰ መስተዳድር ዶክተር ይልቃል ከፋለ እንደተናገሩት በአሸባሪ ወረራ የተፈናቀሉ ዜጎችን ዘላቂ ሰላም ለማረጋገጥ ወደ ቀያቸው ለመመለስ በጋራ ለመስራት መግባባት ላይ መድረሱን ገልጸዋል። ስምምነቱ ዘላቂ እንዲሆንም የሁለቱ ክልሎች የመንግስት መዋቅሮች በጋራ የሚሰሩበት አቅጣጫ መቀመጡንም ገልጸዋል። ንጹሐንን በመግደልና በማፈናቀል ሀገር የማፍረስ፣ የህዝብን አንድነት የመበተን ፍላጎት የጸረ ኢትዮጵያ ሌላኛው ተልዕኮ ነው ያሉት ርዕሰ መስተዳድሩ መንግስት የንጹሐንን ሞትና መፈናቀል ለመከላከል እየሰራ መሆኑን ገልጸዋል። ለዚህም ውጤታማነት የአሸባሪዎችን እኩይ ስራ ከሚያሳኩ ተግባራት በመራቅ በጋራ እንዲሁም በአንድነት መንፈስ መቆም ይገባልም ብለዋል። የኢትዮጵያ ትልቁ ፈተና ጽንፈኝነት ነው። ይህም ከመንግስት መዋቅር መገለሉ ከከሸፈው ጀምሮ በየተቋማቱ በየተሰማራበት ቦታ ሆን ብሎ የህዝብን አንድነት የሚፈትኑ ተግባራትን ሲያከናውኑ ይታያል ብለዋል። ይህን ከመታገል አልፎ ሰላምን በማረጋገጥ የተፈናቀሉትን ወደ ቀዬ የመመለስና ዜጎችን ወደ ልማት እንዲሰማሩ በጋራ ለመስራት መታሰቡንም ገልጸዋል። በተለይም እየታየ ያለውን የሰላምና የደህንነት ችግር ለመቅረፍ በአዋሳኝ አካባቢዎችና በክልሎችም ውስጥ በጋራ ለመስራት ስምምነት ላይ መደረሱን ገልጸዋል። ሁለቱ ህዝቦች ለዘመናት ተጋምደው ሀገር ያሻገረ ቁርኝት ያላቸው ህዝቦች ናቸው ያሉት ርዕሰ መስተዳድሩ ከሁለቱ ህዝቦች ግጭት ማትረፍ የሚፈልጉ ኃይሎችን በመታገል ለጋራ ብልጽግና በጋራ ለመስራት ተነስተናል ብለዋል። ይህ በእንዲህ እንዳለ የኦሮሚያ ክልል አሸባሪው የህወሓት ቡድን በአማራ ክልል ላደረሰው ጉዳት መልሶ ግንባታ የሚውል የ100 ሚሊዮን ብር ድጋፍ አድርገዋል። በድጋፍ ርክክቡ ስነ ስርዓት ላይ ርዕሰ መስተዳድር ሽመልስ አብዲሳ ሀገሪቱ የገጠማት የአሸባሪው የክህደት ወረራና ተፈጥሯዊ ችግሮች ይበልጥ እንድንበረታና እንድንተባበር ያስችሏል ሲሉ በክልላቸው በገጠሙ ድርቅ በአማራ ክልል ድጋፍን አንስተዋል። አሸባሪው ቡድን በሀገሪቱ ላይ ትልቅ ጠባሳ ያሳረፈ ጉዳት አድርሷል። ይህን ለመቀልበስም መስዋዕትነት የተከፈለው ሀገር ለማስቀጠልና ትውልድን ለማሻገር መሆኑን ገልጸዋል። ከአንድነት ውጭ ያለው ሁሉ የውድቀት መንገድ ነው ያሉት ርዕሰ መስተዳድሩ የገጠመን ፈተና ወደ ላቀ መዳረሻ እንዲወስደን መደጋገፍ ይጠይቃልም ብለዋል። በኦሮሚያ ክልል ርዕሰ መስተዳድር የተመራው ልዑክ ያበረከተውን ድጋፍ የተረከቡት የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ለድጋፉ በክልሉ ሕዝብ ስም አመስግነዋል። ወያኔ የመላ ኢትዮጵያና ኢትዮጵያን ጠላት መሆኑን በማመን የአሸባሪውን ወረራ ለመመከት ሁሉም ርብርብ አድርጓልም ብለዋል። ሀገሪቱም በጋራ በወደቁ ልጆቿ ድል አድርጋለች ሲሉም ተናግረዋል። የተዋጉን ብዙ ኃይሎች ናቸው ያሉት ርዕሰ መስተዳድሩ አንድነት አሸናፊና ባለድል ቢያደርገንም ድሉን ዘላቂ ለማድረግ ሁለተኛው ምዕራፍ በድል መቋጨትና በመልሶ መገንባቱም ድል መቀናጀት ይገባልም ብለዋል። በአዲስ አበባ ባለፉት 6 ወራት ከ37,900 በላይ ቤቶች ዕጣ ለወጣላቸው የከተማዋ ነዋሪዎች ርክክብ መደረጉን የአዲስ አበባ ከተማ አስተዳደር አስታወቀ። ከ57,000 በላይ የሚሆኑት ቤቶች ደግሞ ለቁልፍ ርክክብ ዝግጁ መደረጋቸውንም ገልጸዋል። ይህ የተገለጸው የአዲስ አበባ ከተማ ምክር ቤት መደበኛ ጉባኤውን ዛሬ በጀመረበት ወቅት ነው። በጉባኤው ከንቲባ አዳነች አቤቤ ባለፉት 6 ወራት የተከናወኑ ተግባራትና አፈጻጸምን አቅርበዋል። በተያዘው በጀት ዓመትም የከተማ አስተዳደሩ በ6 ወራት ውስጥ 31.4 ቢሊዮን ብር መሰብሰብ መቻሉን ተናግረዋል።
የከተማችንን ገቢን በተመለከተ ባለፉት 6 ወራት 26.5 ቢሊዮን ብር ለመሰብሰብ ታቅዶ 31.4 ቢሊዮን ብር መሰብሰብ የተቻለ ሲሆን አፈጻጸሙ ካለፈው ተመሳሳይ ወቅት ጋር ሲነጻጸር በ8 ቢሊዮን ብር አብላጫ ያሳየ ሲሆን እንዲሁም ከ35% በላይ እድገት አሳይቷል። በአጠቃላይ ገቢ እድገቱ ከፍተኛ መሻሻል ያሳየ ቢሆንም የማዘጋጃ ቤታዊ አገልግሎት ገቢን ይበልጥ ለማሻሻል የገቢ ሰብሳቢ ተቋማት ተቀናጅቶ በጋራ መስራት ግን ይጠበቅባቸዋል።
የቤቶች ልማትና አቅርቦትን በተመለከተ ከ37,900 በላይ ቤቶች ዕጣ ለወጣላቸው የከተማዋ ነዋሪዎች ርክክብ እንደተደረገና ከ57,000 በላይ የሚሆኑ ቤቶች ደግሞ ለቁልፍ ርክክብ ዝግጁ መደረጋቸውን ከንቲባዋ በሪፖርታቸው ጠቁመዋል።
37,990 የሚሆኑ ቤቶችን ዕጣ ለወጣላቸው ለባለ ዕድለኞች ያስተላለፍን ሲሆን ለቁልፍ ርክክብ ዝግጁ የሆኑ ዕጣ ለወጣላቸው ባለቤቶች ወይም ደግሞ ባለዕድለኞች 57,710 ቤቶችን ለማስተላለፍ ዝግጁ አድርገናል።
ውይይቱን የተከታተለ የነበረው ሪፖርተራችን ጥላሁን ካሳ ተጨማሪ መረጃ አድርሶናል። የምክር ቤቱን ውሎ።
መሰል አመሰግናለሁ። እንግዲህ የአዲስ አበባ ከተማ አስተዳደር ምክር ቤት የግማሽ ዓመት አፈጻጸም ሪፖርት ነው ወይዘሮ አዳነች አቤቤ ለምክር ቤቱ ያቀረቡት ማለት ነው። በሪፖርታቸው በርካታ ጉዳዮች ተዳስሰዋል። ለአብነት ያህል በሕልውና ማስከበር ዘመቻ ወቅት የተከናወኑ አበይት ተግባራትንም በሪፖርታቸው አንስተዋል ማለት ነው። በአንድ ዓመት ጊዜ ውስጥ የህልውና ዘመቻው እየተከናወነ ባለበት ጊዜ ከ7.1 ቢሊዮን ብር በላይ በአይነትና በቁሳቁስ ገቢ ማሰባሰብ እንደተቻለና ይህንንም በተለይም በአፋርና በአማራ ክልል ጉዳት ለደረሰባቸው ወገኖች እገዛ የማድረግ፣ የመከላከያ ሰራዊቱ ማነቃቃትና ለህልውና ዘመቻው ደግሞ በሺዎች የሚቆጠሩ የአዲስ አበባ ከተማ ወጣቶች መሳተፋቸውን በሪፖርታቸው ጠቅሷል ማለት ነው። ባለፉት 6 ወራትም አበረታች ተግባር እንቅስቃሴ መደረጉን በዚህ በድርቁም በሶማሌም በአፋርም በሶማሌና በኦሮሚያ ክልልም ያለውን የሚስተዋለውን ድርቅ ለመከላከል በሚደረገው ጥረት አስተዳደሩ ያደረገውንም ድጋፍ በሪፖርታቸው አንስቷል ማለት ነው። ከዚህ ጋር በተያያዘ የህግ የበላይነትን ለማስከበር በተለይ የህልውና ዘመቻው እየተከናወነ ባለበት ወቅት ህገ ወጥ የጦር መሳሪያ ዝውውር እስከነ ጥይት፣ የህገ ወጥ የገንዘብ ዝውውር የመሳሰሉ አፈጻጸሞችንም በተመለከተ አንስተዋል ማለት ነው። በተለይም ከ870 በላይ የጦር መሳሪያዎች እና እንደዚሁም በመቶ ሺዎች የሚቆጠሩ የተለያዩ ጥይቶች በብርበራና በፍተሻ መገኘታቸውን አንስቷል በሪፖርታቸው። የአዲስ አበባ ከተማ ህዝብ የጦር መሳሪያ እንዲያስመዘግብ በቀረበለት ጥሪ መሰረትም ከ46 ሺህ በላይ ጦር መሳሪያዎች መመዝገባቸውና ከ470 ሺህ በላይ ጥይቶችም እንደዚሁ መመዝገባቸውን የህግ የበላይነትን በተመለከተ ካነሱት ሪፖርት ዋነኛው ነው ማለት ጠቅሰዋል ማለት ነው። በትምህርት፣ በጤና፣ በስራ እድል ፈጠራ፣ በኑሮ ውድነትና በዚህ በተለይም ደግሞ የትምህርት ቤት ምገባና የተማሪዎች ዩኒፎርም መሰል እንቅስቃሴዎች ላይም አበረታች ውጤቶች መመዝገባቸውን የተናገሩት ማለት ነው። እንግዲህ በከፍተኛ ሀገሪቱ ጫና ውስጥ ባለችበት የህልውና ዘመቻውና የህግ የበላይነትን ለማስከበር እየተደረገ ባለው በዚህ አስቸጋሪ በሚባል የህይወት ምዕራፍ ውስጥ እዚህ ውስጥም ሆነን እነዚህን ዋና ዋና አበይት ተግባራት ማከናወን መቻሉን እንደ ጥሩ ተሞክሮ አንስቷል ማለት ነው። በተለይ የትልቅ ፕሮጀክቶች አፈጻጸምንና ሌሎች ተጓዳኝ ስራዎችን በሪፖርታቸው ጠቅሰዋል። ቀደም ሲል እንደተነሳው እንግዲህ በተለይ በርካታ የከተማው ነዋሪ ጥያቄ ላይ ያተኮረ የቤት መርሃ ግብሩንም አፈጻጸሙን በተመለከተም በሪፖርት ተነስቷል። ባለፉት 17 ዓመታት የዚህ የቤቶች ግንባታ ጋር ተያይዞ የከተማ አስተዳደሩ ከ54 ቢሊዮን ብር በላይ ብድር እንዳለበትና ይህንን ጉድለትም ለመሙላት ከመንግስት አሁን በአሁኑ ሰዓት ያለውን የፋይናንስ እጥረት ከግምት ውስጥ በማስገባት ሌሎች ተጨማሪ ቤቶችን መገንባት ባይቻልም ነገር ግን ከንግድ ባንክ እየተጠበቀ ያለ ብድር አለ። ይሄ እንደተገኘ የዚህ የተጀመሩ ቤቶችን አስጨርሶ አከናውኖ ለተጠቃሚዎች የማስተላለፉን ነገር በትኩረት የተሰራ መሆኑን አንስተዋል። የቤት ጉዳይ ነገ ከነገ ወዲያ ተብሎ የሚተው ባለመሆኑ እነዚህ አማራጮችንም አስተዳደሩ በማየት ተስፋ ሰጪ ነገሮች እየተከናወኑ መሆናቸውን አንስተዋል። በቅርቡ እንኳን ተገጣጣሚ ቤቶችን ባለ አራት ወለል ቤቶችን ማለት ነው በአንድ ዓመት የሚከናወኑትን ለኢትዮጵያ ኮንስትራክሽን ስራዎች በማስረከብ ስራው በአሁኑ ሰዓት መጀመሩን 5,000 ቤቶች እነዚህ ተገንብቶ ሲያልቁ ጥቂት የማይባሉ የህብረተሰብ ክፍሎችን ችግር እንደሚያቀሉ ተናግሯል ማለት ነው። ከጋራ መኖሪያ ቤቶች ስራ በተጓዳኝ ማለት ነው። ከዚህ ጋር በተያያዘ በተለይም የመሬት ዝርፊያ ጋር በተያያዘ በጣም በሺዎች የሚቆጠሩ የተወረሩ ቦታዎችን ማስመለስ መቻሉን፣ ካርታ የማምከን ስራና በዚሁም ተጠያቂ የሚሆኑ 155 አመራሮችና 88 ባለሙያዎችን ተጠያቂ የማድረግ ስራ መከናወኑን በሪፖርታቸው ጠቅሰዋል ማለት ነው። ከዚህ ጋር ተያይዞ በተለይ በከተማ ውስጥ የሚስተዋለው ሌላኛው ትልቁ ችግር የሚባለው የትራንስፖርት ችግር ነው።
ይህንን በሪፎርም ለመቀየር የተሰሩ አበይት ተግባራትን በሪፖርታቸው ጠቅሰዋል ማለት ነው። ለምሳሌ በርካታ ተሳፋሪዎች በየፌርማታዎቻቸው በጣም ረዥም ደቂቃዎችን በመፍጀት የዚህ ደርስ የነበረውን እንግልት በክትትልና በድጋፍ እንደዚሁም አቅርቦትን በማቀላጠፍ ለመቅረፍ የተደረገውን ጥረት በተስፋ ሰጪነቱ አንስተዋል ማለት ነው። ይሄ ከተሽከርካሪ ተጨማሪ ግዢ ጋር በተያያዘ ወደ 310 የሚጠጉ አውቶቡሶች ግዢ እየተከናወነና በመከናወን ላይ ሂደቱን በማፋጠን ላይ እንደሚገኝም በሪፖርታቸው ጠቅሰዋል ማለት ነው ወይዘሮ አዳነች። በተለይም ሌላኛው የህብረተሰቡ ችግር ሆኖ እንደው አልተፈታም ብሎ ሙሉ በሙሉ መናገር የሚያስችል የዚህ የውሃ አገልግሎት አሰጣጥም ጋር በተያያዘ ያሉ አፈጻጸም ጥሩ ተሞክሮና ወይንም ጥሩ ውጤቶችንና የሚታዩ ክፍተቶችንም አንስቷል ማለት ነው። አሁን ላይ በቀን 73,000 ሜትር ኪዩብ የማምረት አቅም ያለው የገርቢ በተለይም እንደሚታወቀው ከቻይና መንግስት በብድር በተገኘ ገንዘብ ወደ ግንባታ ምዕራፍ ለመሸጋገር የተያዘው ይህ ትልቁ የሚባለው የውሃ ፕሮጀክት ማለት ነው። በአሁኑ ሰዓት የወሰን ማስከበር ስራ እየተከናወነ መሆኑና በጥቂት ጊዜ ደግሞ ወደ ተግባር ለመግባት የሚያስችል እንቅስቃሴ እየተደረገ መሆኑን አንስተዋል። ከ600 ሺህ በላይ ሜትር ኪዩብ በቀን የሚያመርተው የአሌልቱ ሮቤ ጅዳ ለትግበራ መዘጋጀቱን አንስተዋል ማለት ነው። ይሄ ማለት እንግዲህ የዲዛይን እና የጥናት ስራዎች ተጠቃለው ወደ አፈጻጸም ለመግባት የሚያስችል ምዕራፍ ላይ እንገኛለን ብለዋል ወይዘሮ አዳነች በሪፖርታቸው። በኦሮሚያ ሰበታና ቡራዩ አካባቢ እየተቆፈሩ ያሉ እነዚህ የውሃ ጉድጓድ ቁፋሮች አሉ። እነዚህን ወደ ስራ ለማስገባት የሚያስችል ጥሩ የእንቅስቃሴ ነው። በእርግጥ እነዚህ ጉድጓዶች እየተቆፈሩ ነው። 16%፣ 39% እና ከዛም በላይ አፈጻጸም የተገኘባቸው ናቸው። በአጠቃላይ እንግዲህ እነዚህን አገልግሎቶች በማሳለጥ ወይም ደግሞ እስከ መጨረሻ በማድረስ ሁሉም ርብርብ እያደረገ እንደሚገኝና በርካታ አፈጻጸሞች በዚህ ባለፉት 6 ወራት መመዝገባቸውን ተናግረዋል። አገሪቱ ላይ ያለውን ጫና፣ የከተማ አስተዳደሩም ከዚህ ከህልውና ማስከበሩ ጋር የገጠመውን ከባድ የሆነ አፈጻጸም ከዚህ ጋር ተያይዞ እየተሰሩ ያሉ ነገሮችን አንስቷል ማለት ነው። በተለይም በመጨረሻ እነዚህ የሙስና፣ የሌብነትና የጉቦ ሁኔታዎች አሁንም ከባድ የሆነ ትግል እየተካሄደባቸው እንደሚገኝና ግልጽ አጀንዳ ተቀርጾ ያንን ለመታገል የሚያስችል እንቅስቃሴ እየተደረገ መሆኑን አንስተዋል። ሪፖርቱ ሰፋ ያለና ዘርዘር ያለ ተደርጎ የቀረበ ነው። አሁን ላይ ሪፖርቱ በንባብ ቀርቦ ውይይት እየተደረገበት ነው። የቀሪ የሚነሱ ነገሮችን ተከታትለን በሌላ የዜና እወጃ የምንመለስ ይሆናል መሰለ።
አመሰግናለሁ። አሸባሪ ቡድኑ ባደረሰባቸው ጥቃት አካባቢያቸውን ለቀው መፈናቀላቸውን የኪልበቲ ረሱ ዞን ነዋሪዎች ተናገሩ። መንግስት ድጋፍ እንዲያደርጋላቸውም ነዋሪዎቹ ጠይቀዋል። በአፋር ክልል ኪልበቲ ረሱ ዞን አሸባሪ ቡድኑ ባደረሰው ጥቃት ከ300 ሺህ በላይ ዜጎች ከአካባቢያቸው ተፈናቅለዋል። አለም ይልፉ።
አሸባሪው ህወሓት በአፋር ክልል ኪልበቲ ረሱ በከፈተው ጥቃት ከአምስት ወረዳዎች ከ300 ሺህ በላይ ነዋሪዎች ተፈናቅለዋል። የኮነባ ወረዳ ነዋሪዎች ከተፈናቀሉት ወረዳዎች አንዷ ስትሆን የሽብር ቡድኑ በከፈተው ድንገተኛ ጥቃት በርካታ ንጹሐን ተገድለዋል። በሺዎች የሚቆጠሩትም ተፈናቅለዋል። የሽብር ቡድኑን ጥቃት ተከትሎ አካባቢያቸውን ለቀው የወጡት ተፈናቃዮች ምንም ንብረታቸውን ሳይዙ በመሰደዳቸው የከፋ ችግር እያሳለፉ እንደሚገኙ ተናግረዋል።
Carwa gamanne yecdibat kabelaman.
ምንም ነገር ሳንይዝ ነው ከቤታችን የተፈናቀልነው። የሚቀመስ ነገር ምንም የለንም። የከባድ መሳሪያ ናዳ ሲወርድብን እኛም እንስሳቶቻችንም ተበታተንን።
አበራ አበራ ተወቃይ ስጉሊ በቃ ቲቴቲ ቢልተማይ ተቡኒ።
ይቺ በግራ ጎን ያለችው ልጄ ናት። አሁን የ9 ወር ነፍሰ ጡር ናት። 2 ቀን ከእሷ ጋር ጫካ ውስጥ ነው ያደርነው። በአስቸጋሪ ሁኔታ ውስጥ ነው ያለነው።
ከተፈናቀሉት ዜጎች ውስጥ ነፍሰ ጡር እናቶችና አዛውንቶች ይገኙበታል። ከቤት ንብረታቸው መፈናቀላቸው ደግሞ ለከባድ ችግር የዳረጋቸው በመሆኑ መንግስት ይህንን ችግራቸውን በመቅረፍ አፋጣኝ መፍትሄ እንዲያበጅላቸው ጠይቀዋል።
ሶኒይ ወደሪ ነግታ ዳልተ ህያ ዳይሎካ ኩኩዕኒ ናይቶ ገረበታ ዒድና ሐበንሊኖ።
ነፍሰ ጡሮች እንደ ፍየል መንገድ ላይ እየወለዱ ነው የመጡት። ከከፍታ ቦታ ላይ በከባድ መሳሪያ እያደረሱብን ያለው ጥቃትም አልቆመም። እንደምታዩት ሴቶች ብቻ ነው ያለነው። ወንዶቻችን ጦርነት ላይ ነው ያሉት። አሁን በምን ሁኔታ ላይ እንዳሉ እንኳን አናውቅም። በከባድ መሳሪያው ጥቃት የቤተሰብ አባላት ከመበታተናቸው ልጆቻችን እንኳን የት እንዳሉ አናውቅም። መንግስት ያለንበትን ሁኔታ አይቶ አፋጣኝ ድጋፍ ሊያደርግልን ይገባል።
ተፈናቃዮች ያሉበትን ከባድ ሁኔታ አጽንኦት በመስጠት አፋጣኝ ድጋፍ ሊያደርግላቸው እንደሚገባ መንግስትን ጠይቀዋል።
ከዚሁ ጉዳይ ጋር በተያያዘ ተጨማሪ መረጃ ሊሰጠን ሪፖርተራችን ዮሐንስ ፍስሐ ከሰመራ በቀጥታ መስመራችን ላይ ይገኛል። እንደምን ዋልክ ዮሐንስ? እንግዲህ አሸባሪው ቡድኑ ባደረሰው ጥቃት ከ300 ሺህ በላይ ነዋሪዎች ተፈናቅለዋል። እንግዲህ ውለው አድረዋል። ስለዚህ እንደ አጠቃላይ አሁን በዚያ አካባቢ እያደረሰ ያለው ጉዳት ምን ይመስላል? ያሉ መረጃዎች ወደኛ ብታደርሰን።
አመሰግናለሁ መሰለ። አመሰግናለሁ። እንደምን ዋላችሁ ተመልካቾቻችንም። እንግዲህ ቀደም ብለን ዜናው ላይ እንደተመለከትነው አሸባሪው ህወሓት እንግዲህ በአፋር ክልል ኪልበቲ ረሱ ዞንን በመውረር በርካታ ጉዳቶች እያደረሰ ነው የሚገኘው። ይህ አሸባሪ ቡድን ከወራት በፊት እንደምናስታውሰው የአማራ ክልልና የአፋር ክልልን በሙሉ አቅሙ ወሮ በርካታ ጉዳቶች ለ5 ወራትና ከዛ በላይ የዘለቀ ጉዳቶችን ማድረሱ የሚታወስ ነው። ከዛ በኋላ እንግዲህ በመከላከያ ሰራዊትና በክልል የጸጥታ ኃይላት ተመቶ ከነኚህ አካባቢዎች ተጠራርጎ መውጣቱ የሚታወስ ነው። ነገር ግን ሁሌም ያለ ጦርነት መኖር የማይችለው ማጥፋትና ማውደም ወረራ ሁሌም ግብሩ የሆነው ይህ ወራሪ ቡድን ካለፈው ጥፋቱ ሳይማር አሁንም ድጋሚ ከ2 ወር ገደማ በፊት ድጋሚ የኪልበቲ ረሱ ዞንን ወይም ደግሞ ዞን 2 የሚባለውን የአፋር ክልልን በመውረር በርካታ ጉዳቶች እያደረሰ ነው የሚገኘው። ቀደም ብለን ዜናው ላይ እንደተመለከትነው ወደ 300 ሺህ የሚጠጉ ዜጎች እንግዲህ ተፈናቅለዋል በዚህ ወረራ ምክንያት። ከዛ ውጭ በርካታ ህጻናት፣ አረጋውያን፣ ሴቶች ህይወታቸውን እንዲያልፍ ሆኗል በዚህ ወረራ ምክንያት። እንግዲህ ይህንን ወረራ እያከናወነ ያለው በሁለት ግንባሮች ነው። በበረሃሌና በኢረብቲ በሚባሉ ሁለት ግንባሮችን ከፍቶ በተደራጀ መልኩ በከባድ መሳሪያ በመታገዝ ነው ይህንን ጥፋትና የዘር ማጥፋት እያደረገ ያለው። በእነዚህ ወረዳዎች እንግዲህ በወረራቸው አካባቢዎች ቀደም ብዬ እንዳነሳሁት በርካታ ጉዳት ነው እያደረሰ ያለው። ብዙ ሺህ ህጻናት ይገኙበታል። ከተፈናቀሉት መካከል ነፍሰ ጡሮች አሉ፣ አረጋውያን አሉ። ያሉበት ሁኔታም እጅግ የሚያሳዝን እንደሆነ ዜናው ላይም ተመልክተነዋል። ያገኘናቸው መረጃ ያመለክታሉ። እንግዲህ በኢረብቲ ግንባር ኢረብቲ፣ አብዓላና መጋሌ ወረዳዎችን በመውረር ወደ 100,000 እና ከዛ በላይ የሚሆኑ ዜጎች በአፍዴራ ይገኛሉ ተፈናቅለው ማለት ነው። የጉዳት የደረሰባቸው የደረሰው ቁሳዊ ጉዳት ሳይጨመር ማለት ነው። ከዛ ውጪ በበርሃሌ ግንባር ደግሞ በርሃሌና ኮናባ ወረዳዎችን ሙሉ ለሙሉ በመውረር እንግዲህ በርካታ በመቶ ሺዎች የሚቆጠሩ ዜጎች ተፈናቅለዋል። እነኚህ ዜጎች ደግሞ በአስአሌ አካባቢ ነው የሚገኙት። ይህ አካባቢ እንግዲህ እጅግ አስቸጋሪና እዛ አካባቢ ያለው ውሃም እንግዲህ ጨዋማ የሆነ ለንጹህ መጠጥ ውሃ እንኳን የማይውል ነው። የአካባቢውን ሙቀት ደግሞ እዚህ ላይ ስንደምረው ዜጎቹ በምን ያህል አደጋ ላይ እንዳሉ ማስተዋል እንችላለን። በዋናነት ሊነሳ የሚችለው እነዚህ የተፈናቀሉ ዜጎች በአሁኑ ሰዓት የንጹህ መጠጥ ውሃ ችግር፣ የመጠለያ ችግርና የምግብ ችግር እንዳለባቸው ተገንዝበናል። እነዚህ ዜጎች እንግዲህ አፋጣኝ ድጋፍ ያገኛሉ። በተለይ በበርሃሌና ኮናባ የተፈናቀሉት ዜጎች አካባቢው ከባድ የሆነ የመሰረተ ልማት የመንገድ መሰረተ ልማት ችግር ስላለ እነዚህን ዜጎች ከዛ አካባቢ አውጥቶ ወደ ሌላ ቦታም ለመውሰድ እጅግ ፈተና እንደሆነ ያገኘነው መረጃ ያመለክታል። በአጠቃላይ እነኚህ ዜጎች እንግዲህ ከባድ የሆነ የሰብአዊ ቀውስ ላይ ነው ያላቸው። እንግዲህ የዓለም አቀፉ ማህበረሰብም የፌዴራል መንግስትም እንግዲህ ድጋፍ ያደርጋል ተብሎ ነው የሚጠበቀው። የተባበሩት መንግስታት ምክትል ዋና ጸሐፊ አሚና መሐመድም እንግዲህ በትናንትናው ዕለት ወደ አካባቢው በማቅናት በዱብቲ ሆስፒታል ጉዳት የደረሰባቸው በዚህ በሽብር ቡድኑ ወረራ ምክንያት ጉዳት የደረሰባቸው እናቶችና ሴቶችንም ሆስፒታል ተገኝተው ጠይቀዋል። ይህም መልካም አጋጣሚ ሊሆን ይችላል። በዋናነት እንግዲህ አሸባሪ ቡድኑን ከጀርባ ሆነው የሚደግፉ ምዕራባውያን ይህንን በመገንዘብ እንግዲህ ለፌዴራል መንግስት ወይም ደግሞ ከኢትዮጵያ ጎን ሊቆማሉ ተብሎ ይጠበቃል። ከነገ ጀምሮ እኛም ወደ ግንባር በመዝለቅ ያለውን ጠቅላላ ጉዳት ደግሞ እየተከታተልን ወደ ተመልካቾች የምናደርስ ይሆናል። ለአሁኑ ያለኝ መረጃ ይሄ ነው መሰል። አመሰግናለሁ።
አመሰግናለሁ ዮሐንስ። ይህ በእንዲህ እንዳለ በጀርመን ሀገር የሚኖሩ ትውልደ ኢትዮጵያውያን በአፋር ክልል በህወሓት ሽብር ቡድን ለተጎዱ ወገኖች 2.2 ሚሊዮን ብር የሚገመት የምግብ ነክ ድጋፍ አድርገዋል። ድጋፉን ለክልሉ ካስረከቡት የዲያስፖራ አባላት መካከል አቶ አለሙ ታደሰ እንዳሉት በአማራና በአፋር ክልሎች የሽብር ቡድኑ ከፍተኛ ጉዳት ማድረሱን ተዘዋውሮ መጎብኘታቸውን ገልጸዋል። በቀጣይም በጀርመን የሚኖሩ ኢትዮጵያውያን የተጎዱ ወገኖችን ከመደገፍ እስከ መልሶ ግንባታ ድረስ የሚጠበቅባቸውን ሀገራዊ ኃላፊነት እንደሚወጡም ተናግረዋል።
ሂልተን ሆቴል ባዘጋጀነው የገቢ ማሰባሰቢያ ፕሮግራም በሰበሰብነው ገንዘብ አሁን እቃ ገዝተን ያመጣነው አጠቃላይ ተምርና ብስኩት 2.2 በአጠቃላይ የሆነ የእኛን ትራንስፖርት ሳይጨምር፣ የመኪናውን ትራንስፖርት ሳይጨምር እሱን ገዝተን አምጥተን በጦርነት ለተፈናቀሉ ወገኖቻችን በጣም ብዙ ተዘዋውረን በማየት የአፋር ህብረተሰብ እንደተጎዳ ስላየ ነው ወደ አፋር አምጥተን ለመስጠት ተዘጋጅተን ነው በዛሬው ዕለት የመጣን።
ድጋፉን የተረከቡት የክልሉ ፋይናንስና ኢኮኖሚ ልማት ቢሮ ኃላፊና የክልሉ የሀብት አሰባሳቢ ኮሚቴ ሰብሳቢ አቶ አህመድ መሐመድ የሽብር ቡድኑ ሀገር ለማፍረስ የተነሳ አሸባሪ ቡድን በመሆኑ የሁሉም ኢትዮጵያውያን ጠላት ነው ብለዋል።
የሽብር ቡድኑ በተለይም በኪልበቲ ረሱ ዞን ስር በሚገኙ 6 ወረዳዎች ሴቶችና ሕጻናትን ጨምሮ ከፍተኛ ቁጥር ባላቸው ንጹሐን አርብቶ አደሮች ላይ ጥቃት እያደረሰ መሆኑን ገልጸዋል። ለተደረገው ሰብአዊ ድጋፍ በክልሉ መንግስት ምስጋናቸውን ያቀረቡት ኃላፊው በክልሉ የሽብር ቡድኑ ጥቃት ያልቆመ በመሆኑ ወገናዊ አጋርነትና ሰብአዊ ድጋፎች ተጠናክረው እንዲቀጥሉ ጠይቀዋል።
እቺ ሀገር ለየት ያለች ሀገር ናት። በሀገር ፍቅር የተካን ነው ሁላችንም ኢትዮጵያውያንና መልሰን ይሄ ማህበረሰብ አንገት እንዳይደፋ ለመቃናት ብላችሁ የምታደርጉት ጥረት ወደፊት እንድትቀጥሉበት እና እኛ ደግሞ በፍቅር ለመጣ በፍቅር፣ በዚህ በአፈሙዝ በጠመንጃ ለመጣ ደግሞ በዛው ከዚህ ሀገር የምንሄድበት ኢትዮጵያ እንዳትደፈር ምንም ሳናንቀላፋ ብዙ ጀግኖች መስዋዕት እየሆኑ ነው። እኛም በዚሁ ሂደት የምናስቀጥል ይሆናል። እቺ ሀገር በአፋር ማህበረሰብ በኩል አትደፈርም። እናንተን ደግሞ ከጎናችን ስላላችሁ ከልብ እናመሰግናለን።
ጀንበር ከማደሪያዋ በብስራት ቀለም ስትነቃ፣ በእምነት የተጀመረ ሂደት ለፍሬ ሲበቃ፣ አዲስ ገጽ በተስፋ ይገለጣል። የሀገር ከፍታ ላይ አሻራችንን በደማቁ እያተምን፣ በእውነተኛ ታማኝነት ከልብ እንደ ጎረቤት በቅርብ እየተገኘን፣ የሐሳቦ ምርኩዝ የሆንን እኛ በመሃል አዲስ አበባ በድንቅ ኪነ ሕንፃ ጥበብ የተገነባ፣
የኢትዮጵያ የሁልጊዜ ኩራት የሆነው ንግድ ባንክ የከተማችንን ገጽታ ለመቀየር እጅግ ዘመናዊ የሆነ ህንፃ እየሰራ መሆኑ ይታወቃል። ይህንን ስራውን በሁሉ መንገድ እያስፋፋ ከሄደ የከተማችንን ብሎም የሀገራችንን ገጽታ ለመቀየር የሚኖረው ሚና ከፍተኛ መሆኑን በተግባር እያረጋገጠ በመሆኑ የቦርድ አባላት፣ የማኔጅመንት አባላት እንዲሁም መላው የንግድ ባንክ ሰራተኞች ከፍተኛ ምስጋና ላቀርብላቸው እፈልጋለሁ።
ሐሳብ በእምነት እየዳበረ፣ ትጋት ስኬትን እየደመረ 80 ዓመት ተቆጠረ።
ኢትዮጵያ ንግድ ባንክ በአጠቃላይ ከፋይናንስ ኢንዱስትሪ ውስጥ ከ60% ያለው ድርሻ የያዘ ከመሆኑ አንጻር ለሀገር economic እድገትና ልማት ከፍተኛ የሆነ ሚናና እድገት የተጫወተ ያለ ባንክ ነው። ከዚህም በኋላ ደግሞ የአጠቃላይ ሰራተኛው ማኔጅመንቱም አንድ ላይ ሆነው ለሀገር ኢኮኖሚ የሚጫወተውን ሚና ከዚህ የበለጠ ይሰራል ብዬ አምናለሁ።
በአጋጣሚ 80 ዓመቱን ሲያከብር ለ80 ዓመት ስጦታ የቀረበ ነው። ህንፃው እጅግ በጣም ግዙፍ ነው። የእውቀትና የአገልግሎት ምንጭና ኃይሉ ከቅርንጫፍ ይልቅ ማዕከል ላይ መሆኑን የሚያሳይ ዘመናዊ ህንፃ ልናስመርቅ ነው።
በአዲስ ገጽታ ወደ ላቀ ከፍታ የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ዜናዎቻችን ይቀጥላሉ። በኮንሶና በሰገን ህዝቦች መካከል የአደረጃጀትን ጥያቄ ተከትሎ የተፈናቀሉ ዜጎች ወደ መኖሪያ ቀያቸው ተመልሰው የቀደመ ሕይወታቸውን እንዲኖሩ ጥሪ አቀረቡ። የዞኑ አስተዳደር በበኩሉ የእርቀ ሰላም ውይይቶች እየተደረጉ ቢሆንም አሁንም ግን ጸረ ሰላም ኃይሎች አልፎ አልፎ ችግሮች እየፈጠሩ መሆኑን ገልጸዋል። ሪፖርተራችን ቶማስ ኃይሉ በዚህ ጉዳይ ላይ ያጠናቀረው ዘገባ አለ።
ከዓመታት በፊት በአደረጃጀትን ጥያቄ ተከትሎ በደቡብ ክልል ኮንሶ እንዲሁም ደግሞ በሰገን ዙሪያ ወረዳ የተፈጠረውን ችግር ተከትሎ እነዚህ የምትመለከቷቸው የተፈናቀሉ ዜጎች ናቸው።
የተለያዩ የህዝቦችን ጥያቄ ተከትሎ ነበር ከ2011 ዓ.ም ጀምሮ ማለትም የቀድሞ የሰገን አካባቢ ህዝቦች ይባል የነበረው ዞን የኮንሶ ዞን በመባሉ በወቅቱ የአደረጃጀት ወይንም የልዩ ወረዳ ጥያቄን ያነሱ በነበሩ አካላት ምክንያት ቁጥራቸው የበዛ ነዋሪዎች ከመኖሪያ ቀያቸው እንዲፈናቀሉ ምክንያት የሆነው። በእርግጥ ግጭቱ ከ2008 ዓ.ም ጀምሮ ይጀምራል። ታዲያ ከሰገን ዙሪያ ወረዳ ካሉ ቀበሌዎች መካከል ነዋሪ የሆነችው ዘነበች ሸጎዴ በዚሁ ሳቢያ ከትምህርት ገበታ ከራቀች 5 ዓመታትን ተቆጥሯል። ከፍታ ገላኔም ቢሆን የችግሩ ገፈት ቀማሽ ሆኗል።
Indi waan dhagaa kasan da deyyoo ari gar yengalaga.
ትምህርት ቤታችን ከወደመ በኋላ ትምህርት ቤት ላለፉት 5 ዓመታት ሄጄ አላውቅም። አሁንም ቢሆን ትምህርት ቤታችን ተጠግኖ ወደ ትምህርት ገበታ ብሄድ ደስ ይለኛል። ካለዛ ግን ያለ ዕድሜ ጋብቻ በአካባቢያችን በጣም እየተስፋፋ ስለሆነ ሕይወታችን አስቸጋሪ ይሆናል።
በእርግጥ አሁን ቤተሰቦቼን ስራ እያገዝኩ እየኖርኩ ነው።
ትምህርት እንዳንማር ተደርጓል። ቤት ምናምን ቤት መጠለያ ምናምን ተቃጠሉብናል እና ንብረት አጥተናል። እኔ አሁን በራሴ በኩል ልጆች አባት ነኝ። ልጆች አባት የአምስት ልጆች አባት ነኝ። ግጭቱ ምክንያት ትምህርቱ በቃ አቋርጠናል።
በሰገን ዙሪያ ወረዳ ካሉ 9 ቀበሌዎች 6ቱ ሙሉ ለሙሉ በሚባል ደረጃ በግጭቱ ሳቢያ ወድመዋል። በእርግጥ ግጭቱ የአሌ ልዩ ወረዳን ጭምር ነክቶ ማለፉ አልቀረም። አሁን ላይ ግን ለሰላም የሚደረጉ ውይይቶች መፈጠራቸውን ተከትሎ ዜጎችን መልሶ የማቋቋምና ወደ ቀያቸው የመመለስ ተግባራት ተጠናክረው ቀጥለዋል።
ጸጥታዎቹም በእርቅ ጋር ተያይዞ በእርቅ እንዲሸፈን ነው ያደረግነውና ከዚህ ጋር ተያይዞ አሻፈረኝ፣ በተአምር አላማዬን ሳላሳካ ወደ ኋላ አልመለስም ብሎ ከጸረ ሰላሙ ኃይል ጋር ጸረ ሰላም ሆኖ እየተባበሩ ያሉ በርካታ ዜጎች ዛሬም ገባ ወጣ እያለ ትንኮሳዎችን እያደረጉ ነው ያሉት።
አሁን እንግዲህ ከቅርብ ጊዜ ጀምሮ መንግስት እዛ አካባቢ ያለውን ጸጥታ ችግር ለመፍታት ጥረት በሚያደርገው ሂደት ውስጥ የተወሰነ አንጻራዊ ሰላም እየታየ ስለሆነ ህብረተሰቡ በዚህ መልኩ ወደ ቀዬው እየተመለሰ ሙሉ በሙሉ ተመልሷል ማለት አይቻልም። ያው እየተመለሰ ነው፣ በመመለስ ሂደት ላይ ነው ያለው እና ከሞላ ጎደል ከቀድሞው አንጻራዊ ሰላም ነው ያለው።
በግጭቱ ምክንያት የተፈናቀሉ ዜጎችን ለመደገፍና ለማቋቋም የተለያዩ መንግስታዊ ተቋማት እጃቸውን በመዘርጋት ላይ ይገኛሉ።
በዚህ ጉዳይ ላይ የደቡብ ክልል ሰላምና ጸጥታ ኃላፊ አቶ አለማየሁ ባውዲ ተከታዩን ምላሽ ሰጥተውናል። ተከታትለን እንመለስ።
በኮንሶ ዞን ስር የሰገን ዙሪያ የሚባል ወረዳ ባለበት አካባቢ ነው ያለው። ግጭቱ ተፈጥሮ የነበረው እዚህ አካባቢ ውስጥ የቀደም ሲል የህዝብ ጥያቄ አለን በሚል የልዩ ወረዳ ጥያቄ ዞኑ ወደ ልዩ ወረዳና ወደ ኮንሶ ዞን ከተበተነ በኋላ የልዩ ወረዳ ጥያቄ አለን የሚሉ የተወሰኑ ውስን ሰዎች በህዝቡ መካከል ልዩነት በመፍጠር በተደረገ ግጭት ነው ለረጅም ጊዜ የሰነበተው። እሱን ለመፍታት ጥያቄው ህገ መንግስታዊ መሰረት አለው የለውም፣ ለዜጎች እንዴት ይመለሳል የሚል በመሪህና በተደራጀ መንገድ የክልሉ መንግስት ለመመለስ ጥያቄውን ወስዶ ተመልክቷል። በዝርዝርም ካየ በኋላ ጥያቄው እዛ አካባቢ ጋር ህገ መንግስታዊ መሰረት ስላልነበረው ህዝቡ ጋር ተወያይቶ ተግባባት ፈጥሮ የወረዳ መዋቅር ለህዝቡ ፈቅዷል። እሱን ተከትሎ ነው እንግዲህ በኃይል አማራጭ የልዩ ወረዳ ጥያቄ እናስመልሳለን የሚል የተወሰነ ጥቂት ቡድን ጫካ የገባው። ይሄ ቡድን ነው የጫካ ውስጥ ሆኖ የወጣ ህዝብ ላይ ጉዳት የሚያደርሰው፣ ህዝብን የሚተኩሰው፣ የህዝብ ንብረት የሚያቃጥለው ይሄ ኃይል ነውና ይሄን ኃይል አደብ ለማስገዛት ከህዝቡ ጋር በዝርዝር ውይይት ተደርጎ እርቀ ሰላምም ወርዷል። ባለፉት ጊዜያት ተከታታይ አመታት ማለት ነው። አሁን እንዳነሳኸው በመሰረታዊነት የዜጎች ተረጋግተው እንዳይኖሩ የተወሰኑ ቀበሌያት ላይ እየተደረገ ያለው ምንድን ነው? ይሄ ጸረ ሰላም የሆነው ኃይል በተመካክሮ ችግሩን ከፈታም በኋላ አልቀበልም ብሎ በኃይል አማራጭ ይሄን አሳካለሁ ብሎ ጫካ የገባው ቡድን ከሸኔ ኦነግ ጋር ተቀናጅቶ የተለያዩ ትንኮሳዎችን ያደርጋል። ዜጎች ላይ ጥቃት ያደርሳል። ተመልሶ ወደ ጫካ ይገባል። በዚህ መንገድ ይህ ህገ መንግስታዊ በሆነ መንገድ ጥቃት ዜጎች ላይ እያደረሰ እየቀጠለ ያለ ቡድን ስለሆነ ነው በዘላቂነት ተረጋግቶ ህዝቡ መኖር ያልቻለው። አብዛኛው ህዝብ በዚህ ላይ መግባባት ፈጥሮ አቋም ይዞ ወደ ቀየው ተመልሷል። የተወሰነ እነሱ የመሸጉባቸው ቀጠናዎች ኩታ ገጠም ላይ ያሉ ቀበሌያትና አጀንዳውን የሚጋሩ ግለሰቦች ባሉባቸው አንዳንድ ቀበሌዎች ውስጥ በዚህ መንገድ ትርምሱ እየቀጠለ ነው ያለውና አሁን የደረስንበት ደረጃ ይሄን ለይቶ ለመንግስት በመስጠት ረገድ፣ ከመንግስት ጎን ሆኖ ተባብሮ ህግ በማስከበር ረገድ አብዛኛው ቀበሌ አቋም ወስዶ እየሰራ ስለሆነ በአጭር ጊዜ ውስጥ ይሄ ኃይል አደብ መግዛት አለበት። በሰላማዊ መንገድ ወደ መንግስት መጥቶ ችግሩ እንዲፈታ የሚያደርግ ከሆነ የህግ የበላይነት እናስከብራለን። አለበለዚያ ግን የኃይል አማራጭም ተወስዶ ዜጎቹ በሰላም እንዲኖር መደረግ አለበት የሚል በክልል ደረጃ አቋም ተወስዶ እየተሰራ ነው ያለውና አብዛኛው ህዝብ ግን በፊት የአጀንዳውን በተሳሳተ መንገድ ይዞ ሲሄድ በነበሩበት ወቅት የተፈናቀለው ህዝብ አብዛኛው ወደ ቀበሌው ተመልሷል። አሁን የሁለት ቀበሌያት ላይ ነው ይህን እየፈጠሩ ያሉት፣ የመሸጉበት ጋር ኩታገጠም ላይ ያሉ ቀበሌያት ላይ ሌሎች ዜጎች ጋርም የተወርውሮ ጥቃት ለማድረስ ጥረት ያደርጋሉ። ይሄ በተደራጀ መንገድ እየሰራን ስለሆነ ዳግም ዜጎች እንዳይፈናቀሉ አቋም ወስዶ እየተሰራ ነው ያለውና እዚህ ደረጃ ላይ ነው ያለው።
በጦርነቱ ምክንያት ተጎድቶ የቆየው የኢትዮጵያ ኢኮኖሚ በ2022 በፍጥነት የማገገም ተስፋ እንዳለው በኢትዮጵያ ወቅታዊ ጉዳዮች ላይ ሰፊ ትንታኔ ይዞ የወጣው Economic Intelligence Unit ድረገጽ አስታውቋል። በሀገሪቱ የታዩ ፖለቲካዊ ችግሮች ካልተስተካከሉ ግን የማገገም ተስፋ የተጣለበት ኢኮኖሚው በቀላሉ ችግር ውስጥ ስለሚገባ ጥንቃቄዎች ያስፈልጋሉ ብሏል ዘገባው። ንብረት የተሆነ።
ከአንድ ዓመት በላይ በዘለቀው ጦርነት ኢትዮጵያ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ችግሮች ውስጥ እንድትገባ ማድረጉን በተመለከተ The Economist Intelligence Unit ሰፊ ትንታኔ ይዞ ወጥቷል። ጦርነቱ በኢኮኖሚው ላይ ባሳደረው ተጽዕኖ እንደ አውሮፓውያኑ በ2021 የነበረው የሀገሪቱ አማካይ እድገት በ2% የተገደበ እንዲሆን ማድረጉንና ይህም ከ17 ዓመት ወዲህ ለመጀመሪያ ጊዜ እንደሆነ በዘገባው ላይ ተጠቅሷል። ለኢኮኖሚው መቀዛቀዝ ከጦርነቱ በተጨማሪ የኮሮና ወረርሽኝ ያደረሰው ተጽዕኖም እንደ አንድ ምክንያት ሆኖ ተጠቅሷል። ኢትዮጵያ በምስራቅ አፍሪካ ጠንካራ ኢኮኖሚ እየገነቡ ካሉ ሀገራት ቀዳሚ ናት ያለው The Economist Intelligence Unit የገጠማት ጦርነት በከፍተኛ ሁኔታ ጎድቷታል ብሏል። ቀድሞም የንግድ ሚዛን ጉድለቱ ሰፊ እንደሆነ የሚነገርለት የኢትዮጵያ ኢኮኖሚ የጦርነቱ ጫና ይበልጥ እንዲዳከም አድርጎታል። በ2021 ኢትዮጵያ ከውጭ ለምታስገባቸው ሸቀጦች 14.2 ቢሊዮን ዶላር ማውጣቷንና ወደ ውጭ ከተላኩ ምርቶች ያገኘችው ገቢም 4.3 ቢሊዮን ዶላር ነው ያለው ዘገባው የንግድ ጉድለቱ ሰፊ ነው ብሏል። የሀገሪቱ የውጭ ብድር መጠንም 31.9 ቢሊዮን የአሜሪካን ዶላር መድረሱን ዘገባው ለትውስታ አስቀምጧል። የውጭ ምንዛሬ እጥረት አሁንም ከፍተኛ እንደሆነ የጠቀሰው ዘገባው አሜሪካ የአጎዋ ዕድልን መከልከሏ ደግሞ ችግሩን ያጎለዋል ብሏል። አሜሪካ ኢትዮጵያ ወደ ውጭ ከምትልካቸው ምርቶች 10% የሚሆነውን የምትገዛ ሀገር እንደሆነች የሚጠቅሰው The Economist Intelligence Unit ከቀረጥ ነጻ የገበያ ዕድል መቋረጡ ጉዳቱ ከፍተኛ ነው ይላል። ይህ በተለይ ኢትዮጵያ ትኩረት ለሰጠችው የጨርቃጨርቅና አልባሳት ዘርፍ ከፍተኛ ጫና ውስጥ እንዲገባ የሚያደርግ ውሳኔ ነው። እንዲህ አይነት ጫናዎች ጦርነቱ ካስከተላቸው ችግሮች ጋር ተዳምሮ በ2021 የኢትዮጵያ ኢኮኖሚ ከ17 ዓመት ወዲህ ዝቅተኛ አፈጻጸም እንዲኖረውም አድርጓል። ጦርነቱ ባስከተለው ችግር በ2021 የሀገሪቱ ኢኮኖሚ ከፍተኛ ችግር ቢገጥመውም በ2022 በፍጥነት የማገገም ተስፋ እንዳለውም ጽፏል። ምንም እንኳ በ2022 ኢኮኖሚው በፍጥነት የማገገም ተስፋ እንዳለው ቢያስቀምጥም የፖለቲካ ችግሩ ካልተቀረፈ ግን በቀላሉ ወደ ነበረበት ችግር እንደሚገባም በስጋትነት ተቀምጧል። ኢትዮጵያ የጀመረችው ሀገር በቀል የኢኮኖሚ ማሻሻያ ውጤት እንዳያመጣ አሸባሪው ህወሓት የከፈተው ጦርነትና በሀገሪቱ የሚስተዋሉ ግጭቶች ምክንያት መሆናቸውን በዘገባው ላይ ቀርቧል። መንግስት በትግራይ ያለውን ችግር በመፍታት ኢኮኖሚው ላይ የሚደረጉ ጫናዎችንና ማገገሚያ ብድሮችን እንዲያገኝ ሊሰራ እንደሚገባውም በጽሁፉ ላይ ተጠቅሷል። በሀገሪቱ ፖለቲካዊ ችግሮችን ማስተካከል ከተቻለ በ2022 ጥሩ መሻሻል እንደሚያሳይ ተስፋ የተጣለበት የኢትዮጵያ ኢኮኖሚ በ2023 ጤናማ እድገቱን ያስቀጥላል ሲል ትንታኔ ዘገባው ይጠቅሳል። በ2023 እንደተጠበቀው ኢኮኖሚውን ከችግር ለማውጣት የቡድን 20 አባል ሀገራት የብድር እፎይታን ለመጠቀም ጥረቶችን ማድረግና ከሀገራቱ ጋር ያለውን ግንኙነት ማሳደግ እንደሚገባም ዘገባው አስቀምጧል። ፖለቲካዊ ችግሮችን በመፍታት ኢኮኖሚው እንዲያገግም የሚሰሩ ስራዎች አሁን ላይ 34% የደረሰውን የዋጋ ንረት መቀነስ ያስችላል። ይህ እንዲሆን ግን በሰሜን የሀገሪቱ ክፍል ያለው ጦርነት ሊቆምና በተለያዩ የሀገሪቱ አካባቢዎች የሚስተዋሉ ችግሮች ተቀርፈው መዋለ ንዋይ መሳብ እንደሚገባ በዘገባው ላይ ተጠቅሷል።
ኢትዮጵያ ለስዋሂሊ ቋንቋ ትኩረት መስጠቷ ለአፍሪካዊ እሴቶች እድገት እያበረከተች ያለውን አስተዋጽኦ የሚያሳይ መሆኑን ከኢትዮጵያ ቴሌቪዥን ጋር ቆይታ ያደረጉ የቋንቋ ባለሙያዎች ገለጹ። የአዲስ አበባ ዩኒቨርሲቲ በአፍሪካ በሚሊዮን የሚቆጠሩ ተናጋሪዎች እንዳሉት የሚነገረውን የስዋሂሊ ቋንቋ ለማስተማር ዝግጅት ጀምረዋል። ቋንቋው ኢትዮጵያ ከአፍሪካ ሀገራት ጋር ያላትን ግንኙነት የበለጠ ያጠናክራልም ተብሏል። ትዕግስት ተሻረው።
ስዋሂሊ በተለያዩ የአፍሪቃ ሀገራት በተለይም በምስራቅ አፍሪቃ ሀገራት ለስራ ቋንቋነት ጭምር በስፋት የሚያገለግል ነው። በአፍሪቃ በሚሊዮን የሚቆጠሩ ተናጋሪዎች እንዳሉት የሚነገረው ይህ የስዋሂሊ ቋንቋ የአዲስ አበባ ዩኒቨርሲቲ ለማስተማር ዝግጅት ጀምሯል። በኢትዮጵያም የስዋሂሊ ቋንቋ ዜጎች እንዲማሩት የማድረግ ጅማሮ ከአፍሪቃ ሀገራት ጋር የተሻለ ግንኙነት እንድትፈጥር ከማገዙም ባለፈ ለቀጠናዊ ግንኙነት ማደግ አስፈላጊ ነው ተብሏል።
ለአፍሪካውያን ወንድማማችነት፣ ለአፍሪካውያን የባህል፣ የማህበራዊ ህይወት፣ የኢኮኖሚያዊና ፖለቲካዊ መስተጋብር ከፍተኛ ሚና የሚጫወት ነው። ለወንድማማችነት፣ ለአብሮነት እና በጋራ አብሮ ለመስራትና ለማደግ የግድ መግባባት ስለሚያስፈልግ ሁልጊዜም ደግሞ በውጭ ሀገር ቋንቋ እየተግባቡ እንዲያው ምስጢርንም ለመጠበቅ የልብንም ማድረስ ስለማይቻል ሀገርኛ በሆነ ቋንቋ የራስን አካባቢ ወይም region ለማበልጸግ፣ ለማልማት ቋንቋውን እንደ ትምህርት ክፍል መውሰዱና መስጠቱ ትልቅ ማህበራዊ፣ ፖለቲካዊ፣ ባህላዊና አካዳሚያዊ ትርጉም ያለው ነው ብዬ አስባለሁ።
The African continent, for example, has just adopted.
አፍሪካ እንደ አህጉር የነፃ ንግድ ስምምነትን ተፈራርማለች። ይሁን እንጂ ትልቁ የነፃ ንግድ ችግር ቋንቋ ነው። ስለዚህ ይህንን ችግር መስበር ከተቻለ አብሮ ማደግ ይቻላል።
ኢትዮጵያ ለአፍሪቃ አንድነት ፈርቀዳጅ እንደመሆኗ ለስዋሂሊ ቋንቋም ትኩረት መስጠቷ አፍሪቃዊ እሴቶችን ለማሳደግ በሚደረግ ጥረት እያበረከተች ያለውን አስተዋጽኦ የሚያሳይ ነው።
ልክ የአፍሪካን ህብረት፣ የአፍሪካ አንድነት ድርጅትን ቀድሞም እንዳቋቋመች፣ የአፍሪካ ህብረት መቀመጫ እንደመሆኗ፣ አሁንም ለብዙ የአፍሪካ ሀገሮች ሰላም ባጡበት ጊዜ ሰላም አስከባሪ ኃይል እየላከች ለነጻነታቸው ለሰላማቸው እንደምትታገል ሀገር አሁን ሙሉ ነጻነት ይኖር ዘንድ የአፍሪካዊ ቋንቋን በማበልጸግና የጋራ ተግባቦት መፍጠር ወይም የሰፊ አውድ መግባቢያ ቋንቋ መምረጥና እሱ ላይ መስራት ለአፍሪካ ትልቅ፣ በአፍሪካ ውስጥ የኢትዮጵያን ውለታ ትልቅ ያደርገዋል ማለት ነው።
የነጻነት ቋንቋ እየተባለ የሚጠራው ስዋሂሊ የአፍሪቃ ሀገራት ለነጻነታቸው በሚታገሉበትና በፓን አፍሪካኒዝም እንቅስቃሴ ወቅት ላይ ጉልህ አስተዋጽኦ የነበረው አህጉር በቀል ቋንቋ እንደሆነ ተነግሯል።
Swahili has a special place for the purposes of Pan-Africanism.
የስዋሂሊ ቋንቋ ለፓንአፍሪካኒዝም ዓላማ የተለየ ቦታ ነበረው። የነጻነት ቋንቋም ነው። በነጻነት ትግል ወቅት በተለይም የደቡብ አፍሪካ ሀገራትና የነጻነት ተቋማት ዋና መስሪያ ቤታቸው በታንዛኒያ በነበሩበት ጊዜ በስዋሂሊ ቋንቋ ነበር የሚግባቡት። በመሆኑም የነጻነት ቋንቋ ነው። ከምስራቅ አፍሪካ በተጨማሪም በሁሉም የደቡብ አፍሪካ ሀገራት ላይ ይነገራል። የቅኝ ገዢዎች ቋንቋ ሳይሆን የአፍሪካውያን ቋንቋ ነው። ከቅኝ ግዛት መስፋፋት ጋር ቁርኝት የሌለውና በዩኔስኮም እውቅና የተሰጠው ቋንቋ ነው። በመሆኑ ፓንአፍሪካኒዝምን ያበረታታል።
የስዋሂሊ ቋንቋ ኢትዮጵያን ከአፍሪቃ ሀገራት ጋር ያላትን ግንኙነት እንድታጠናክር ቢያግዛትም ሀገራዊ የሆኑ ቋንቋዎችን በአፍሪቃ ትኩረት እንዲያገኙ ልትሰራ እንደሚገባም ተጠቁሟል።
ይህንን ቋንቋ አሳድጎ በትምህርት ሰጥቶ የሚመጣው ትውልድ ቋንቋውን እንዲማረውና እንዲናገረው እንዲግባባበት ማድረግ የአፍሪካን የእርስ በርስ ትስስር ማጠናከሪያ ገመድ ነው የሚሆነው ማለት ነው። ለፖለቲካዊ አንድነትም እጅግ ይሄ political integration ወይም ፖለቲካዊ ውህደትን ለማምጣትም እጅግ ትልቅ ሚና ነው የሚኖረው። ስለዚህ ለነጻነቱም፣ እዚህ ለፓን አፍሪካ እንቅስቃሴውም፣ ለልዩ ልዩ ታሪካዊ ጀብዶችም፣ በጦርነቱም በምኑም ቀዳሚ እንደሆነች ሁሉ አሁንም በአዲስ አበባ ዩኒቨርሲቲ አማካኝነት ኢትዮጵያ የአንዱን የምስራቅ አፍሪካ ታላቁን ቋንቋ አምጥታ በ department መልክ እንዲከፈት ማድረጓ፣ ወደ ውስጥ ማየቷ በጣም ይበል የሚያሰኝ ነው። ግን ደግሞ ጎን ለጎን የራሷንም ቋንቋ ዳብራ ለሌሎች አፍሪካ ሀገሮችም መስጠት አለባት።
አፍሪቃ በዓለም አቀፍ ደረጃ የተሻለ ተሰሚነት እንዲኖራት አፍሪቃውያን በጋራ የሚጠቀሙበት አፍሪቃዊ ቋንቋ ያስፈልጋልም ተብሏል።
በዚህ ጉዳይ ላይ ተጨማሪ ማብራሪያ የሰጡን የአፍሪካና የመካከለኛው ምስራቅ ጉዳዮች ተመራማሪ አቶ አስናቀው ሲሳይ በኢትዮጵያ በአዲስ አበባ ዩኒቨርሲቲ የስዋሂሊ ቋንቋ ትምህርት መስጠት መጀመሩ ኢትዮጵያን በፓን አፍሪካኒዝም ንቅናቄ ቀደምት መሆኗን ይበልጥ የሚያጠናክር ነው ብለዋል።
ቀደምት እንደመሆናችን መጠን በፓን አፍሪካኒዝም ኢትዮጵያኒዝምን መሰረት አድርገን እንደመጣ ነው ሁሉ አሁን የተደረገው የስዋሂሊ ትምህርት ቋንቋ ትምህርት በአዲስ አበባ ዩኒቨርሲቲ መሰጠቱ የፓን አፍሪካኒዝምን ቀዳሚ ፋና ወጊነታችንን ዛሬ የሚያረጋግጥ ነው። እንደሚታወቀው አብዛኛው ብዙ በ900,000 ድረስ የሚደርሱ ቋንቋዎች አፍሪካ አሏት። ግን ብዙ ጊዜ እየተገበርን ያለው በአፍሪካ ምድር ውስጥ ፈረንሳይኛ፣ እንግሊዝኛ፣ ፖርቹጊዝኛ Portuguese በመሆኑ ይሄ ትልቅ አንድ እርምጃ ወደ ላይ ከፍ አድርጎ የሚያወጣ ፓን አፍሪካኒዝምን ነው ብዬ ገምታለሁ።
በተጨማሪም በኢትዮጵያ በአፍሪካ በተለይ በፓን አፍሪካኒዝም ለምታደርገው እንቅስቃሴ አዎንታዊ ሚናም ይጫወታል ነው ያሉት።
ቋንቋው በራሱ ከበርካታ ሀገሮች 100 ሚሊዮን ተናጋሪዎች ያሉት ነው። የስዋሂሊ ቋንቋ ልክ የአማርኛ ያህል ነው ያለው። በኢትዮጵያ በፓን አፍሪካኒዝም በኩል የምታደርገው እንቅስቃሴ በተለይ የላሙ ወደብን የማልማት፣ የኬንያን፣ የኢትዮጵያና የሳውት ሱዳንን የልማትና የግንኙነት የማድረግ እንደዚህ እንደዚህ አይነት ነገሮች በሙሉ ከቋንቋው ጋር እየተያያዙ በሚሄዱበት ጊዜ አሁንም ያላትን ከፍታ ያመጣዋል ማለት ነው። የኢትዮጵያን ከፍታ ያመጣዋል ማለት ነው።
ዕለቱ በታሪክ። በዚህ ወቅት የኢትዮጵያዊው ደራሲ አቤ ጉበኛ የዛሬ 42 ዓመት ልክ በዛሬው ቀን ነበረ ሕይወቱ ያለፈው። ከዚያም በይስማላ ደብረ ገነት ቅዱስ ቤተ ክርስቲያን ስርዓተ ቀብሩ ተፈጽሟል። ሰይፉ ገብረጻድቅ።
እውቁ ደራሲ አቤ ጉበኛ በ1925 ሰኔ 25 በጎጃም ክፍለ ሀገር በአቸፈር ወረዳ ኮረንቻቦ ተብሎ በሚጠራ ስፍራ ከአባቱ ከአቶ ጉበኛ አምባይና ከእናቱ ወይዘሮ ይጋረዱ በላይ የተወለደው። በይስማላ ደብረገነት ቅዱስ ጊዮርጊስ ቤተ ክርስቲያን ፊደል በመቁጠር ሃይማኖታዊ ትምህርቱን የጀመረው ታዳጊው በዳንግላ የተዋወቀውን ዘመናዊ ትምህርት ወደ አዲስ አበባ ከመጣ በኋላም ቀጥሎበታል። ሚያዝያ 12 1949 አዲስ ዘመን ጋዜጣ ላይ ለመጀመሪያ ጊዜ አንድ ግጥሙ ወጣለት። በዚያው ዓመት ከመቅሰፍት ሰራዊት ይጠንቀቅ ሰውነት የሚል አጭር መድብል አሳተመ። በ1951 ዓ.ም ማስታወቂያ ሚኒስቴር በጋዜጠኝነት ተቀጠረ። በኋላ ደግሞ ጤና ጥበቃ ሚኒስቴር ገባ። ከ20 በላይ መጽሐፍትን ለንባብ ያበቃው አቤ ጉበኛ Savage Girls እና Defiance የሚሉት በእንግሊዝኛ ነው የጻፋቸው። በግጥም በተውኔትና በአብይ ወግ መልኩ በመጻፍ አንባቢያንና ተመልካች ዘንድ የሚፈለገውን መልእክት ያደረሰው አቤ በብዙዎች ዘንድ የሚታወቅበትን አልወለድምን ያሳተመው ጥር 15 1955 ላይ ሲሆን 800 ኮፒ ያህል እንደተሸጠ ታገደበት። የኮንጎ ሪፐብሊክ የነጻነት ታጋይ በሆነው ፓትሪስ ሉሙምባ አሳዛኝ አሟሟት ዙሪያም ጽፏል። በ688 ገጽ ለንባብ የበቃው አንድ ለእናቱ የተሰኘ በአጼ ቴዎድሮስ ሕይወት ዙሪያ ያተኮረው መጽሐፉም ከተወዳጅ ስራዎቹ አንዱ ነው። የሐሜት ሱሰኞች፣ የረገፉ አበቦች፣ እሬትና ማር፣ የሮማ አወዳደቅ፣ የፍጡራን ኑሮ፣ ፖለቲካና ፖለቲከኞች እንዲሁም ሌሎቹ የአቤ ብዕር ትሩፋቶች የደራሲውን የሥነ ጽሑፍ እመርታ ያሳያሉ። አቤ በብዕሩ በንጉሳዊ ስርዓት ላይ የሚያቀርበውን ትችት በደርግ ዘመንም ቀጥሎበታል። እስሩና ግዞቱም ለሰላ ብዕሩ የተሰጠ መንግስታዊ አጸፋዊ ምላሽ ሲሆን ግልጽ ያልሆነው አሟሟቱ ምክንያትም ተቃዋሚ አቋሙ እንደሆነ ይታመናል። አሟሟቱ ግልጽ ያልሆነው አቤ የካቲት 4 1972 በይስማላ ደብረ ገነት ቅዱስ ጊዮርጊስ ቤተ ክርስቲያን ስርዓተ ቀብሩ ተፈጽሟል።
ይህ ዜና በቀጥታ የሚተላለፍላችሁ ከኢትዮጵያ ቴሌቪዥን ነው። አበይ ዜናዎቹን በድጋሜ እናስታውሳቸው። የኦሮሚያ ክልል አሸባሪ ህወሓት ቡድን በአማራ ክልል ላደረሰው ጉዳት መልሶ ግንባታ የሚውል የ100 ሚሊዮን ብር ድጋፍ አደረገ። የአዲስ አበባ ከተማ ምክር ቤት መደበኛ ጉባኤ መካሄድ ጀመረ። በአፋር ክልል የኩልበቲ ረሱ ዞን ነዋሪዎች አሸባሪ ቡድኑ ባደረሰባቸው ጥቃት አካባቢያቸውን ለቀው መፈናቀላቸውን ተናገሩ። ኢትዮጵያዊው ደራሲ አቤ ጉበኛ ከዚህ ዓለም በሞት የተለየው ልክ የዛሬ 42 ዓመት ላይ ነበረ። ተመልካቾቻችን፣ አሁን ወደ ቢዝነስ ዘገባ ነው የምናልፈው። ሁናቸው ታይ እየጠበቀን ነው። ሁናቸው፣ እንደምን ዋልክ?
እንዴት ዋልክ መሰለ?
ደህና። ወደ ቢዝነስ ዘገባው እንለፍ።
አመሰግናለሁ።